ሰላም እንደምንቆያችሁ የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። 7 ሰዓት ሆኖ ዜና ኢትዮጵያ በድጋሚ ተመልሷል።
የአጀንዳ ጉዳያችንን ጨምረን ከሀገር ውስጥና ከውጭ ሰፊ ጉዳዮችን እየዳሰስን በያላችሁበት እንቆያለን። መታሰቢያ ደረጀና ማህሌት ታደለ የዛሬ ዕለተ አርብ ዜና ኢትዮጵያን እየመራን ነው ቆይታ የምናደርገው። አበይት ብለን የያዝናቸውን ጉዳዮች አስቀድመን እንጠቁማችሁ።
የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ከዛሬ ጀምሮ ለ3 ቀናት ይካሄዳል።
የብልጽግና ፓርቲ ከሁለተኛ መደበኛ ጉባኤው ለሀገርና ለሕዝብ የሚጠቅሙ ውሳኔዎችን ሊወስን እንደሚችል በተለያዩ አካባቢ የሚገኙ ነዋሪዎች ተናገሩ።
85ኛው የአገው ፈረሰኞች በዓል በአዊ ብሔረሰብ አስተዳደር እንጅባራ ከተማ ባህላዊ እሴቱን በጠበቀ መልኩ በድምቀት ተከበረ።
ከውጪ አሜሪካ ዋሽንግተን ሰማይ ላይ ከተጋጩት አውሮፕላንና ሄሊኮፕተር ከሞቱት 67 ሰዎች መካከል የ53ቱ አስከሬን ከወንዝ ውስጥ መውጣቱ ተገለጸ።
ከስፖርት ትናንት በተደረጉ የአውሮፓ ሊግ ጨዋታዎች ማንቸስተር ዩናይትድ እና ቶተንሃም ተጋጣሚዎቻቸውን በማሸነፍ በቀጥታ ጥሎ ማለፉን ተቀላቀሉ።
ዜና ኢትዮጵያ ከዋናው ስቱዲዮ በተጨማሪ በተለያዩ አካባቢዎች ላይ ሪፖርተሮችን አሰማርቷል። ተጨማሪ ሀሳብ የሚያጋሩን እንግዳም ጋብዘንላችኋል። በዚህም መሰረት ዛሬ ከሰዓት በኋላ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የሚጀምር ይሆናል። ጉባኤው ለ3 ቀናት የሚቆይ ሲሆን የተለያዩ አቅጣጫዎች የሚቀመጡበት፣ ውሳኔዎችም እንዲሁ የሚተላለፉበት ይሆናል ተብሎ ይጠበቃል። ከዚህ ጉዳይ ጋር በተገናኘ ባልደረቦቻችን ሮዛ መኮንንና አሸናፊ እንዳለ በቀጥታ መስመራችን ላይ ተገኝተው ያለው ዝግጅት፣ እስከዛሬ የመጣበት ፓርቲው መንገዱ ምን ይመስላል የሚለውንም ጉዳይ መረጃ የሚያጋሩን ነው የሚሆነው። በአዊ ብሔረሰብ አስተዳደር እንጂባራ ከተማ 85ኛው የአገው ፈረሰኞች በዓል ባህላዊ እሴቱን በጠበቀ መልኩ እየተከበረ ይገኛል። ይህንን በተመለከተ በስፍራው የምትገኘው ባልደረባችን ራሄል ፍሬው ተጨማሪ መረጃዎችን ወደ በኋላ ላይ የምታጋራን ነው የሚሆነው። ከዚሁ ከአዲስ አበባ ባልደረባችን አሚር ጌቱን በቀጥታ መስመራችን ላይ ነው የሚገኘው። አሚር ደግሞ የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት የ6 ወራት አፈጻጸምን ሲከታተል ቆይቷል። ምን ጉዳዮች ተነሱበት የሚለውን ጉዳይ የሚያጋራ ነው የሚሆነው። ወደ ሐዋሳ ስንሻገር በኢቢሲ ስቱዲዮ እንግዳ ጋብዘንላቸዋል። እንግዳችን የሕዝብ አስተዳደር ምሁር ናቸው። ከምናነሳው አጀንዳችን ካደረግነው ከብልጽግና ፓርቲ ጉባኤ ጋር ተያይዞ ለምናነሳላቸው ጥያቄዎች ማብራሪያዎችን የሚሰጡ ነው የሚሆነው።
እንዲሁ እዚህ ስቱዲዮም እንግዳ ይኖሩናል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ዶክተር ካሳሁን ጎፌ የሚቀላቀሉናል። ተመልካቾቻችን አብራችሁን ሁኑ።
ዜና ኢትዮጵያ የሀገር ውስጥ አጫጭር ዜናዎችን ያስቀድማል። በብልጽግና ፓርቲ ጉባኤ ላይ ለመሳተፍ የተለያዩ ሀገራት የፓርቲ አመራሮች አዲስ አበባ እየገቡ ነው። በዚህም የብሪክስ አባል ሀገር እህት ፓርቲ የሩሲያው ዩናይትድ ራሽያ ፓርቲ ምክትል ሊቀመንበር ዲኤ ሜድቬዴቭ፣ የካዛኪስታኑ አማናት ፓርቲና የሀገሪቱ ፓርላማ የታችኛው ምክር ቤት አባል ሳማት ኑር ታተዛ፣ የኩባው ኮሚኒስት ፓርቲ ማዕከላዊ ኮሚቴ አባል ዩዲ ሜርሴዲስ ሄርናንዴዝ፣ የቱርክሜኒስታን ዴሞክራቲክ ፓርቲ መሪ አታ ሰርዳሮቭ እና የሀገሪቱ የውጭ ጉዳይ ሚኒስትር የመካከለኛው ምስራቅና አፍሪካ ጉዳዮች ዳይሬክተር ያዝጉሊ ማምዶቭ እና የደቡብ አፍሪካው ናሽናል ኮንግረስ ኤኤንሲ ፓርቲ የብሔራዊ ስራ አስፈጻሚ ኮሚቴ አባል ኖጡሉ ኬይቬት አዲስ አበባ ገብተዋል።
በተመሳሳይ የተለያዩ በብልጽግና ፓርቲ ሁለተኛ ጉባኤ ላይ ለመሳተፍ የተለያዩ ሀገራት የፖለቲካ ፓርቲ አመራሮች አዲስ አበባ መግባታቸውን ቀጥለዋል። የናይጄሪያው ኦል ፕሮግሬሲቭ ኮንግረስ ኤፒሲ ፓርቲ ምክትል ሊቀመንበር አልሃጂ አሊ ቡካር ዳሎሪ አዲስ አበባ ገብተዋል። ምክትል ሊቀመንበሩ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የገንዘብ ሚኒስትሩ አህመድ ሽዴ አቀባበል አድርገውላቸዋል። የታንዛኒያው ቻማ ቻ ማፒንዱዚ ወይም ሲሲኤም ፓርቲ ዋና ጸሐፊ ማኑኤል ኔቼንቤ አዲስ አበባ ሲገቡ የግብርና ሚኒስትሩ ግርማ አመንቴ፣ በውጭ ጉዳይ ሚኒስትር የፐብሊክ ዲፕሎማሲ ዳይሬክተር ጀነራል አምባሳደር ሽብሩ ማሞ አቀባበል አድርገውላቸዋል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራህ የብልጽግና ፓርቲ ሁለተኛ ጉባኤን ለመታደም ከተለያዩ ሀገራት የመጡ እንግዶችን በፓርቲው ዋና ጽሕፈት ቤት ተቀብለው አነጋግረዋል። በዚህም ከሞሮኮ ናሽናል ራሊ ኦፍ ኢንዲፔንደንስ ፓርቲ ተወካይ ፕሮፌሰር መሐመድ ሳዳኪ፣ ከሩዋንዳ አርበኞች ግንባር ዋና ጸሐፊ ወርለስ ካራሜጎን እንዲሁም ከቱርክ ኤኬ ፓርቲ ምክትል ፕሬዚደንት ዛፈር ሲራኪያ ጋር የሁለትዮሽ ውይይት አድርገዋል።
ዜና ኢትዮጵያ እንደቀጠለ ነው። ክቡራን ተመልካቾቻችን፣ የዛሬ አጀንዳ ጉዳያችን የብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ዛሬ ከደቂቃዎች በኋላ ማካሄድ ይጀምራል። ለ3 ቀናት ይቆያል። በተለያዩ ጉዳዮች ላይ የውሳኔ ሀሳቦች ይተላለፋሉ፣ አቅጣጫዎችም ይቀመጣሉ ተብሎ ይጠበቃል። ይህንን የተመለከቱ ሰፊ ጉዳዮችን ወደ በኋላ ላይ እናነሳለን። ከዛ አስቀድመን ግን እጃችን ላይ ያሉ ዘገባዎችን እናጋራችሁ። የአባት አርበኞችን የመተባበርና በአንድነት የማሸነፍ መንፈስ የአሁንም ትውልድ ሊተገብረው እንደሚገባ ተጠቆመ። 85ኛው የአገው ፈረሰኞች በዓል በእንጅባራ ከተማ በድምቀት እየተከበረ ይገኛል። አለም ይልፉ።
የአገው ፈረሰኞች በዓል አንድነትና መተባበር የሚያመጣውን አሸናፊነት ለመዘከር ከጥንት አርበኞች ጀምሮ የሚከበር በዓል ነው። አርበኝነታችን ለአሁናዊ ሰላማችን በሚል መሪ ቃል እየተከበረ በሚገኘውም 85ኛው በዓሉ በርካታ ፈረሰኞች የተሳተፉበት ድንቅ ትዕይንት ቀርቧል።
የአገው ፈረሰኞች ለሀገር ሰላም ግንባታ ያላቸው ሚና ከፍተኛ ሆኖ የቆየ ነው ያሉት የአዊ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ ቴዎድሮስ እንዳለው ከሌሎች ኢትዮጵያውያን ጋር በመሆን አንድነትና ትብብራቸውን እንዲያጠናክሩም ጠይቀዋል።
የአገው ፈረሰኞች ድሮም ሆነ ዘንድሮ ስለ ሰላም ይጣራሉ። የውስጥ ሰላም ችግሮቻችን ለሕዝብና ለሀገር ሰላም ተግዳሮት መሆን የሚችሉበት ደረጃ እንዳይደርሱም ከእንጭጩ በእርቀ ሰላም የሚፈታበትን አግባብ ይመክረን። ብዝሃ ማንነቶች ባሉበት ሀገር ብዝሃ ፍላጎቶች መኖራቸው አይቀሬ ነው። ልዩነትን በሰለጠነ መንገድ በአብሮነት መፍታት ስለሚቻልበት ተግባቦት የፈረሰኞቻችን እሴት አበክሮ ያመላክታል።
የጥር ወር ለክልሉ ቱሪዝም መነቃቃት ከፍተኛ አስተዋጽኦ ያለው ሲሆን ዘርፉን ይበልጥ ለማሳደግ በትኩረት እየተሰራ መሆኑን የገለጹት ደግሞ የአማራ ክልል ባህልና ቱሪዝም ምክትል ቢሮ ኃላፊ አየለ አናውጤ ናቸው።
በሁሉም የክልላችን አቅጣጫዎች ወቅቱ ህዝቡ የሚሞሸርበት ጊዜ ነው። ይሄ ደግሞ ህዝቡ ባህሉን አውጥቶ ለማስተዋወቅ፣ እርስ በርስ ለመገናኘት፣ ለመተሳሰር፣ ከፍ ሲልም ደግሞ የቱሪስት መስህብ በማድረግ ረገድ ከፍተኛ ሚና ያለው በዓል ነው። ዛሬ ደግሞ እንዲህ እንደምናየው በጣም በደመቀ ሁኔታ በአዊ ህዝብ ዘንድ ከፍተኛ ክብር ያለውን በዓል እያከበርን ነው የምንገኘው። ከ2 ቀን በኋላ ደግሞ መርቆሬዎስን በደብረ ታቦር በስቴ ይከበራልና በአጠቃላይ ወሩ ለአማራ ክልል ትልቅ ወር ነው። የማህበረሰብ ንቅናቄ የሚፈጠርበት ወቅት በመሆኑ ከፍተኛ ያለው ፋይዳ ያለው ወር ነው ጥር ወር።
በበዓሉ ላይ የታደሙት የኮሚኒኬሽን ሚኒስትር ዴኤታ ተስፋሁን ጎበዛይ በበኩላቸው መንግስት ያስቀመጣቸውን የሰላም አማራጮች በመጠቀም በክልሉ ብቻ ሳይሆን በሀገር ግንባታ ላይ ሁሉም ተሳታፊ ሊሆን እንደሚገባ አንስተዋል።
ይህን በዓል እንዲህ በድምቀት ለማክበር የቻልነው ሰላም በመስፈኑ ነው። ይህ የተሟላ ሰላም በመላው የአማራ ክልልም ሆነ በሀገራችን እንዲሰፍን መንግስት ሰላምን ከሚመርጡ ጋር ሁሉ ሰላማዊ አማራጭን ለመከተል ሁሌም በሩ ክፍት ነው። በዚህ አጋጣሚም አሁንም የሰላምን አማራጭ ለመከተል ለሚመርጡ ወንድም እህቶቻችን ጥሪውን በድጋሚ ያስተላልፋል።
ከተመሰረተ 85ኛ ዓመቱ ላይ የሚገኘውን የአገው ፈረሰኞች ማህበርም በዓለም የማይዳሰስ ቅርስነት ለማስመዝገብ ስራዎች መጀመራቸው ተጠቁሟል።
ይህንኑ ጉዳይ ይዘን እንቀጥላለን ተመልካቾቻችን። የአገው ፈረሰኞች ማህበር 85ኛ ዓመት የምስረታ በዓል በድምቀት ተከብሯል ዛሬ። በዚህ ጉዳይ ላይ ተጨማሪ መረጃ የምትሰጠን ሪፖርተራችን ራሄል ፍሬው በቀጥታ መስመር ላይ ነው የምትገኘው። ራሄል እንደምን ቆይተሻል? በጣም በዓሉን መስለሻል ዛሬ፣ አንቺም አምሮብሻል። አከባበሩ ምን ይመስል ነበረ? የተላለፉ መልእክቶች ካሉ እነሱንም አያይዘሽ ብታጋሪ።
አመሰግናለሁ ማህሌት። እንግዲህ ዛሬ በድምቀት እየተከበረ የሚገኘው የአገው ፈረሰኞች ማህበር 85ኛ ዓመት ክብረ በዓል በጣም ማህበራዊ እሴቱ የተጠናከረ፣ አባቶች ከ85 ዓመታት በፊት ከጦርነት ሲመለሱ ይህንን ጦርነት ድል ማድረጋችንን በምን እንዘክረው፣ ጦረኞቹ ላገኙት ድል እንዲሁም ለከፈሉት መስዋዕትነት እንዲሁም ደግሞ ፈረስ ለከፈለው መስዋዕትነትና ላስገኘው ድል በምን ይዘከር ብለው ይህንን ማህበር መስርተዋል። እንግዲህ በ1933 32 ዓመተ ምህረት ማለት ነው። ከዛን ጊዜ ወዲህ ይህ በዓል በድምቀት እየተከበረ ቆይቷል። አሁን ደግሞ ትውልዱ ተቀብሎ እጅግ ደማቅ በሆነ መልኩና ኢትዮጵያዊነትን ባከበረና ከፍ ባደረገ መልኩ በጣም በድምቀት ይከበራል። ከመላው ዞኑ የተውጣጡ ማህበረሰቦች፣ የባህል ቡድኖች አካባቢያቸውን ወክለው ባህላቸውን፣ እሴታቸውን፣ የወግ እቃዎቻቸውን ይዘው በዚህ በዓል ይታደማሉ። አርሶ አደሩ ልክ ድግስ ሲጠራ ይዞ የሚመጣውን እህል ውሃ ይዞ ነው እንግዲህ በዚህ በትልቅ ስቴዲየም የተካሄደውን ዝግጅት የታደመው። ይህንን ባህላዊ የሆኑ እሴቶች የጎሉበት ይህ በዓል ላይ በርከት ያሉ መልእክቶች ተላልፈዋል። በተለይ የበዓሉ ዋና መሪ ቃል አርበኝነታችን ለአሁናዊ ሰላማችን የሚል እንደመሆኑ እንዲህ ድምቅ ብሎ በዓልን ማክበር እንዲሁም በሰላም መኖር የሚቻለው ሰላምን ማህበረሰቡ ሲያረጋግጥ ነው። የአዊ ሕዝብ ደግሞ ይህንን በማድረግ ረገድ ከፊት ሆኖ ሰላምን እያረጋገጠ የሚገኝ ሕዝብ ነው። እነዚህ አባት አርበኞች ትልቁ ሚናቸው በርከት ያሉ ማህበራዊ እሴቶችን ያከናውናሉ።
በተለይ ሰላም ቀዳሚው ነው። ግጭቶችን በመፍታት የሚደመጡ ናቸው። ጋብቻዎችን በመመስረት፣ የሞተን በክብር በመቅበር፣ እንዲሁም ደግሞ ማህበራዊና ኢኮኖሚያዊ ልዕልናዎችን ማህበረሰቡ እንዲያረጋግጥ ከፊት ሆነው የሚመሩ፣ ከአባቶቻቸው ይዘው የመጡትን ትልቅ እሴት ከፍ ያደረጉ ናቸው። በዓሉ እጅግ ደማቅ ነው። ቀደም ብሎ በተከታተልነው ዜና በርከት ያሉ መልእክቶች የተላለፉ በመሆኑ የበዓሉ መረጃዎች ይህንን ይመስላሉ። አመሰግናለሁ።
እናመሰግናለን ራሄል ለመረጃሽ። ጥሩ ቀን ይሁንልሽ።
በቀጥታ ስርጭት ባልደረቦቻችንን የምናገኝባቸው ዘገባዎች አሁንም እንደቀጠሉ ናቸው። ባለፉት 6 ወራት 9.3 ቢሊዮን ብር ያልተጣራ ትርፍ ማግኘቱን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት አስታወቀ። መስሪያ ቤቱ የ2017 ዓመት የ6 ወራት አፈጻጸሙን በተመለከተ መግለጫ ሰጥቷል። በተያዘው በጀት ዓመት 44 ቢሊዮን ብር ለመሰብሰብ አቅዶ 46.7 ቢሊዮን ብር መሰብሰቡን የተቋሙ ዋና ስራ አስፈጻሚ ዶክተር በሪሶ አመሎ ገለጻ አድርገዋል። በወጪ ረገድ 37.8 ቢሊዮን ብር ወጪ ለማድረግ ታቅዶ 37.5 ቢሊዮን ብር ወጪ ስለመደረጉም ነው የተመላከተው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያጋራን መግለጫውን የተከታተለው ባልደረባችን አሚር ጌቱ በቀጥታ መስመራችን ላይ ይገኛል። አሚር፣ እንዴት ውለሃል? ከዚህ ቀደም ከተነሱት የፋይናንስ ስራዎች አፈጻጸም በተጨማሪ በመግለጫው ላይ የተነሱ ዋና ዋና ጉዳዮች ምንድን ናቸው?
አመሰግናለሁ መታሰቢያ። እንግዲህ ቀደም ሲል እንደገለጽሽው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ያለፉት 6 ወራት አፈጻጸሙን በዝርዝር ገለጻ አድርጓል። እንግዲህ በርካታ ጉዳዮች የተነሱባቸው ናቸው። እንደሚታወቀው በኢትዮጵያ ኢኮኖሚ ላይ ከፍተኛ ተጽዕኖ ካላቸው ጉዳዮች መካከል የወጪና የገቢ ንግዱ ዘርፍ አንዱ ነው። እንግዲህ የወጪና የገቢ ንግዱን በማሳለጥ ደግሞ እንዲሁም ቁጥጥር በማድረግ ወደ ሀገሪቱ የሚገቡ ምርቶችን፣ ወደ ውጭ የሚወጡንም ምርቶች በመቆጣጠርና በማሳለጥ ይህ ተቋም ትልቅ ድርሻ እንዳለው ይታወቃል። በዋናነት እንግዲህ በባህር ላይ በአጠቃላይ በባህር ትራንስፖርቱ ዘርፍ በወጪና በገቢ የተገኙትን ጉዳዮች በአጭሩ እንገልጻለን። በጠቅላላ በባህር የተጓጓዘውን የወጪ ጭነት ስንመለከት ባለፉት 6 ወራት 2.4 ሚሊዮን ቶን ለማጓጓዝ ታቅዶ 2 ሚሊዮን 51,002 ቶን እንግዲህ ጭነት ተጓጉዟል። በሌላ በኩል ደግሞ በገቢው በኩል ስንመለከት፣ በገቢው የተገኘውን ጭነት ስንመለከት 1.9 ሚሊዮን ቶን ገቢ ጭነት ለማጓጓዝ ታቅዶ 1.5 ሚሊዮን ቶን ጭነት እንደተጓጓዘ መረጃዎች ያሳያሉ። እንግዲህ እነዚህ መረጃዎች ባለፉት 6 ወራት በብዙ ተግዳሮቶችና በስኬታማ ሁኔታዎች እንግዲህ የተለያዩ አፈጻጸሞች እንደነበሩ ተነስተዋል። ከተግዳሮቶቹ መካከል ቀጠናዊና ዓለም አቀፋዊ ጉዳዮች በዋናነት ተነስተዋል። ከቀጠናዊ ጉዳዮች ስንመለከት እዚህ በቀይ ባህርና ሌሎች በሎጂስቲክስ አካባቢ ያሉ ስፍራዎች ላይ የሚነሱ የጸጥታ ችግሮች እንደ ትልቅ ተግዳሮት ተነስተዋል። ስራውንም ለማሳለጥ ችግር ስለመሆኑ ተነስቷል። ከመልካም አጋጣሚዎችን ደግሞ ስንመለከት የተለያዩ የቴክኖሎጂ ማሻሻያዎች፣ አሰራሩን digitalize የማድረግ ስራም እንደ መልካም አጋጣሚ ተነስቷል። የድሬዳዋ ነጻ የንግድ ቀጠና መስመርን በሰፊው እንቅስቃሴውን እንዲሳለጥ በማድረግ በኩልም እየተሰሩ ያሉ ጥሩ ስራዎች እንዳሉ የተነሳበት ነው የዛሬ መግለጫ።
እናመሰግናለን አሚር፣ መልካም ጊዜ። ዜና ኢትዮጵያ ይቀጥላል። አብራችሁን ሁኑ።
2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል? ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ እስከ 10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የ POS ማሽኖች ግብይት ለሚፈጽሙ 315 ዕድለኞች ለእያንዳንዳቸው የ10,000 ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ ጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ፣ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል።
ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
በቃ እንጂ ለአካል መች መከነ ቃል የሚታይና የሚሻገር ሆኗል። ከስጋና ከደም ከራስ ተስማምቶ ቃል ባህል ሆኗል በተግባር ታይቶ። የጸና በቃሉ፣ የጸና በቃሉ፣ የጸና በቃሉ፣ የጸና በቃሉ፣ የጸና በቃሉ፣ የጸና በቃሉ። በብሩህ እይታ ደቂቃን ተጠቅሞ ዘውትር እየሰራ ለቃል ኪዳን ቆሞ ይኸው ተበሰረ አምስት ክረምት ጠባ ሲያለብስ ለወገኑ የልማቱን ካባ፣ ሲያለብስ ለወገኑ የልማቱን ካባ፣ ሲያለብስ ለወገኑ የልማቱን ካባ። ትናንት በወረሰው የዘመን አዙሪት ሲፈተን የኖረ በቀንና በሌት ያልቆመ በችግር ጸንቶ በፈተና ነገን አሻጋሪ ዛሬም ብልጽግና። የጸና በቃሉ፣ የጸና በቃሉ፣ እልፎች ያለፉበት የችግር አረንቋ መሻገር ጀመርን በመደመር ቋንቋ በልማት ትሩፋት ማዕድ አጋርቶ ማየት አስችሎናል ከሰንኮፍ አውጥቶ። አገር እንደ ፀሐይ ደምቃ ያየንበት ተስፋን ያሰነቀን የህዳሴው ሙሌት ቀንዲል የሆነ የኮሪደር ልማት ትሩፋት ታየበት የህልማችን ጉልበት። ጎስቋላ መንደሮች ሕይወት የገፋቸው ዘመናት ተጉዘው ዘመን የረሳቸው ተገፎ ግርዶሹ ካንገት ካሉ ቀና ጎጆውን ቀልሶ ዛሬ ብልጽግና፣ ጎጆውን ቀልሶ ዛሬ ብልጽግና፣ ጎጆውን ቀልሶ ዛሬ ብልጽግና። የኑሮ ምንዱባን ፍቅር ያቆያቸው ሲኖሩ በሐዘን ረሃብ ተጣብቷቸው የተስፋ ብርሃን ተማሪ ምገባ ከደጃፍ ተገኝቶ አበሰልን እንባ። የጸና በቃሉ፣ የጸና በቃሉ፣ ነገን እያሳየን የህልማችን ጉልበት ሰርተን እያሰራን ተሰልፈን ከፊት ይቀየራል ታሪክ ያለንበት ዛሬ በብልህ አመራር በህዝባችን ፍሬ በታሪክ ማህደር በትውልድ ተጽፎ።
እናያለን ነገን ፈተናችን አልፎ ይወደስ በዘመን የዛሬው ጉዟችን ተንዶ ተራራው ደርሰን ከህልማችን። የጸና በቃሉ፣ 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 የጸና በቃሉ።
ተመልካቾቻችን፣ ዛሬ ዜና ኢትዮጵያ በአጀንዳነት የሚመለከተው ጉዳይ ከጥቂት ደቂቃዎች በኋላ የሚጀምረውን የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የተመለከተ ጉዳይ ነው። ይህንን ሀሳብ በተመለከተ ተጨማሪ ማብራሪያ የሚሰጡን እንግዶች ጋብዘናል። ዘገባዎችንም ይዘናል። አንድ ዘገባ እናስቀድም። ብልጽግና ፓርቲ በሁለተኛ ጉባኤው በሀገሪቱ ያሉ ግጭቶችን በውይይት ለመፍታት የሚያስችሉ አቅጣጫዎች እንደሚያስቀምጥ ያላቸውን እምነት ምሁራን ገለጹ። በሁሉም መስክ ያሉትን አቅሞችና ጸጋዎች ለመጠቀም የተቋማት ግንባታን ማጠናከር ይገባል ተብሏል። ሞላ አለማየሁ ዝርዝር አለው።
በኢትዮጵያ በ2010 ዓ.ም የመጣውን ለውጥ ተከትሎ በተለያዩ ዘርፎች ማሻሻያዎች ተተግብረዋል። ለውጡን ተከትሎ በተደረገ ሀገራዊ ምርጫ ወደ ስልጣን የመጣው የብልጽግና ፓርቲም የተጀመሩ የልማት ስራዎች አቅጣጫን በማስቀመጥ እንደ ሀገር ለተግባራዊነቱ ርብርብ ተደርጓል። በእነዚህ የለውጥ ትግበራ ዓመታት ከመጡ ለውጦች ጎን ለጎን በተለያዩ የሀገሪቱ አካባቢዎች የነበሩ የሰላም መደፍረሶች የዜጎችን በነፃነት የመንቀሳቀስ መብት የገደቡና እንደ ሀገርም በርካታ ጉዳቶችን አስከትለዋል። የብልጽግና ፓርቲ በሁለተኛ ጠቅላላ ጉባኤው ሰላምን በዘላቂነት ለማስፈን የሚያስችሉ አቅጣጫዎችን እንደሚያስቀምጥ ይጠበቃል የሚሉት በፖሊሲ ጥናት ኢንስቲትዩት መሪ ተመራማሪ ዶክተር ግርማ ተሾመ ናቸው።
ሁሉም ቦታ ዜጎች እንደፈለጉ ተንቀሳቅሶ መስራት፣ ደህንነት ተሰምቷቸው ወጥቶ መግባት ለብዙ ነገሮች መሰረት ነው። ለኢኮኖሚውም መሰረት ነው። ለማህበራዊ ግንኙነትም መሰረት ነው። ይሄ በሌለበት ብዙ ነገሮችን ማሳካት አስቸጋሪ ነው የሚሆነው። እንግዲህ በተለያየ ምክንያቶች የተለያየ በተፈጠሩ ፍላጎቶች የተፈጠሩ የሰላም የጸጥታ እንትኖች አሉ በተለያየ ቦታዎች ማለት ነው። ስለዚህ እነዚህን ከመሰረቱና ለመፍታት እነዚህ የተለያየ ፍላጎት ካላቸው አካላት ጋር መወያየትን፣ ከነሱ ጋር መነጋገርን፣ ወደ ሰላም ለመምጣት አቅጣጫዎችን ማስቀመጥ፣ ፍላጎቶችን በደንብ ለይቶ ማስቀመጥ አንዱ የሚጠበቅ ነው የሚሆነው ማለት ነው።
ባለፉት ዓመታት በተተገበረ የኢኮኖሚ ማሻሻያ ምርትና ምርታማነት እንዲጨምር ተደርጓል። በእነዚህ ልማቶች የመጡ ውጤቶች ግን የህብረተሰቡን ተጠቃሚነት እንዲያረጋግጡ የንግድ ስርዓቱን በመፈተሽ የዋጋ ንረትን መቆጣጠር ያስፈልጋል ይላሉ ባለሙያው።
ዋጋ ንረት፣ የኑሮ ውድነት በየጊዜው የሚነሱ ያልተፈቱ ችግር ናቸው። እነዚህ የሚፈቱበት፣ በዘላቂነት የሚፈቱበት እና ተጽዕኖዎቹ የሚሻሻሉበት ውሳኔዎች እንዲኖሩ አንዱ የሚጠበቅ ጉዳይ ነው ማለት ነው። በልማቱ የመጡ ውጤቶች ወደ ህብረተሰቡ ጭምር እንዲወርዱ አሰራሮችን፣ የንግድ ስርዓቶቻችንን መፈተሽ ያስፈልጋል። ህብረተሰቡ ከልማቱ ከተገኘው የልማት ውጤት እንዲጠቀም እስከታች እንዲወርድ ደግሞ አሰራሮች መፈተሽ፣ በክትትል ማድረግ፣ በመካከል እንዳይቀሩ የተወሰኑ ቡድኖች ጥቅም ብቻ እንዳይውሉ ክትትል ማድረግ፣ አሰራሮችን መፈተሽና ዜጋው ከልማቱ እንዲጠቀም መስራት ያስፈልጋል።
ከህብረተሰቡ ከፍተኛ ድርሻን የሚይዙት ወጣቶች ይበልጥ የለውጡ ትግበራ አካል በማድረግና የስራ ዕድል ተጠቃሚነትን የሚያረጋግጡ የትኩረት አቅጣጫዎች ወሳኝ ስለመሆኑ ያነሳሉ።
በተለይ ወጣቱ አካባቢ ላይ በስፋት የስራ እድል ተጠቃሚ ማድረግ ያስፈልጋል እና ብዙ የተማሩ ወጣቶች እንግዲህ እንደ ሀገር የወጣት ሀገር ተብሎ ነው ሀገራችን የሚፈረጀው። ከዚህ አንጻር ልማቶች እነዚህን ወጣቶች ተጠቃሚ በሚያደርግ መልኩ መስራትን ያስፈልጋል። የስራ እድል፣ ብዙ የስራ እድል የሚፈጥሩ የልማት ዘርፎችን ለይቶ ለነሱ ቅድሚያ መስጠትን ያስፈልጋል።
እንደ ሀገር በሁሉም መስክ ያለውን እምቅ አቅም በሚፈለገው ልክ መጠቀም ያስፈልጋል የሚሉት ባለሙያው፣ ይህንንም ዘላቂ ለማድረግ ተቋማት ግንባታ ላይ የተጀመሩ ስራዎችን ማጠናከር ጊዜ የማይሰጠው ጉዳይ መሆኑን ይናገራሉ።
እንደ ሀገር አንዱ ትልቅ ችግር ያለብን፣ ክፍተት ያለብን ተቋማት ግንባታ ላይ ነው። ተቋሞቻችን ራሳቸውን ችለው በአሰራር ተጠናክረው ዘመን ተሻጋሪ የሆኑ ስራዎች መስራት ላይ ክፍተት አሉብን እና የተጀመሩ ስራዎች እንዲጠናከሩ ትኩረት ተሰጥቶበት እንዲሰራ አቅጣጫ ቢቀመጥበት ቢሰጠው እላለሁ፣ በዚህ ረገድ ማለት ነው። ሌላው እንደ ሀገር ትልቅ እምቅ አለን፣ እምቅ አቅም አለን። ለኢኮኖሚውም፣ ለፖለቲካውም፣ ከ social በሚፈለገው እንደ ሀገር ልናድግ የምንችልባቸው የምንፈልግባቸው አካባቢዎች ላይ አቅሞች አሉ። እነዚህን አቅሞች አሟጠው መጠቀም ላይ ያልተጠቀምናቸውን ወይ ደግሞ በደንብ ያልተጠቀምናቸውን በአግባቡ ፈትሾ ለሚቀጥለው ትውልድ እነዚህን አቅሞች በደንብ ተጠቅመን የተሻለ ነገር መስራት ላይ ትኩረት ማድረግ ያስፈልጋል።
የሀገርን ጥቅም ለማስከበርና በምስራቅ አፍሪካ ዘላቂ ሰላምን ለማስፈን ኢትዮጵያ የጀመረችውን ጥረቶች ማጠናከር እንደሚያስፈልግም ተገልጿል።
ብልጽግና ፓርቲ ባለፉት የለውጥ ዓመታት በተቋማት ግንባታ፣ የማክሮ ኢኮኖሚን ማረጋጋትና ብሔራዊ ጥቅምን የሚያስጠብቅ የዲፕሎማሲ ስራዎችን በማጠናከር ረገድ የተለያዩ ተግባራትን አከናውኗል። በዛሬው ዕለትም ከደቂቃዎች በኋላ ሁለተኛ መደበኛው ጉባኤውን የሚያከናውን ነው የሚሆነው። ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃዎችን ልታጋራን ሮዛ መኮንን በቀጥታ መስመራችን ላይ ትገኛለች። ሮዛ፣ እንዴት ውለሻል? ከጥቂት ደቂቃዎች በኋላ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ይጀመራል። ለ3 ቀናት ይቆያል። እንደው በአጠቃላይ ባለፉት ዓመታት የተገኙ ስኬቶች ምን ገጽታ አላቸው የሚለው ላይ መረጃ አጋሪ ነው።
አመሰግናለሁ መታሰቢያና ማህሌት። ቀደም ሲል እንዳላችሁት እንግዲህ ከደቂቃዎች በኋላ ሁለተኛው መደበኛ ጉባኤ የብልጽግና ፓርቲ በይፋ የሚጀመር ይሆናል። ይህ ይፋዊ ስነስርዓት በአድዋ መታሰቢያ ሙዚየም እየተካሄደ ነው። ከኋላ መመልከት ከቻላችሁ በርካታ እንግዶች እየገቡ ነው የሚገኙት። 1700 ያህል ድምጽ ያላቸው የብልጽግና ፓርቲ አባላት፣ ማዕከላዊ ኮሚቴ እንዲሁም ደግሞ የስነ ምግባርና ከዛ ጋር የ check ና balance ስራውን የሚወጣው የኮሚሽኑ ማለት ነው። እሱም እንደዚሁ ድምጹን ይዞ የሚሳተፍበት ጉባኤ ነው የሚሆነው። በተለያዩ የብልጽግና ፓርቲ ሲያደርጋቸው ሲያከናውናቸው በቆዩ መድረኮች ላይ ደግሞ ተመርጠው ድምጽ ይዘው እንዲሳተፉ የተወከሉ እንደዚሁ በዚህ የፓርቲው ጉባኤ ላይ የሚሳተፉ ነው የሚሆነው ማለት ነው። በርካታ እንግዶች እጅግ ውብ የሆኑ አልባሳቶቻቸው እንደዚሁ ራሳቸውን የሚገልጹበትን ማንነታቸውን የሚያሳዩበትን የለበሱም አልባሳቶችን ይዘው ነው እንግዲህ እዚህ የተገኙት። አጠቃላይ ደመቅ ባለመልኩ ለመጀመር ዝግጅቱ እየተጠናቀቀ ነው የሚገኘው። እንግዲህ ወደ እናንተ ወደ አነሳሽልኝ በተለይ ጥያቄ ሳመራ ባለፉት ጊዜያቶች ይህ እንግዲህ ሁለተኛው መደበኛ ጉባኤ ነው። በ3 ዓመት ውስጥ የሚደረግ ጉባኤ ነው። ነገር ግን እንደ ገዢ፣ እንደ ሀገር ገዢ ፓርቲነቱ በርካታ ስራዎች ሲከናወኑ እንደቆዩ ይታወቃል። በፖለቲካው፣ በኢኮኖሚው፣ በማህበራዊ ረገድና በተለያዩ ዘርፎች፣ በብዝሃ ዘርፎች በተለይ ትልቅ ስኬቶች ለማስመዝገቡ ነው የተጠቆመው። በውስጠ ፓርቲ አንድነት፣ ዲሞክራሲያዊ የሆነ ውስጠ ፓርቲ ላይ ያሉ ንግግሮች፣ ሀሳቦችን የመለዋወጥ በመፍጠር ረገድ፣ የፓርቲውም አባሎቹን ቁጥር በማብዛት ረገድ በፓርቲ ደረጃ ሰፊ የሆኑ ስኬቶች ማስመዝገቡ ተገልጿል። ከዛ ባሻገር በፖለቲካው ረገድ የተቋማት ግንባታ፣ በተለይም የዲሞክራሲ ተቋማት ብለን የምናነሳቸው እንደ ምርጫ ቦርድ፣ እንደ ሰብአዊ መብት ኮሚሽን የመሰሉ ተቋማትን በመገንባት ረገድ ሰፊ ርቀት ሄዷል። ከዛ ባሻገር ደግሞ የተለያዩ የጸጥታና የደህንነት ተቋማትን እነ መከላከያና ፌዴራል ፖሊስን የመሰሉ የጸጥታና ደህንነት ተቋማትን ሪፎርሞች በማድረግ ረገድ ሰፊ ርቀቶች ተካሂደዋል። በፖለቲካ የባህል ቅየራ ላይም እንደዚሁ ሰፊ ስራዎች ስለመሰራታቸው የተገለጸበት ነው። በዋናነት እንደምንመለከተው እንግዲህ ከዚህ በፊት ያልነበረ አዲስ ባህል የተፎካካሪ ፖለቲካ ፓርቲዎች በካቢኔ ውስጥ ተካተው ጭምር በመንግስት ስራ ላይ፣ ኢትዮጵያን አንድ በሚያደርግ ጉዳዮች ላይ ሁሉ የተሳተፉ እየተመለከትን ነው የምንገኘው። ይህ አንዱ የፖለቲካ ባህል ቅየራ ተደርጎ ሊወሰድ የሚችልና በፖለቲካው ረገድ ባለፉት የለውጥ ዓመታት የለውጡ መንግስት የሰራቸው ያከናወናቸው እንደ ስኬት ሊነሱ የሚችሉ ስለመሆናቸው የሚገለጽ ነው። ከዛው ጎን ለጎን በኢኮኖሚ ዘርፍም በርካታ ነገሮች ማንሳት እንችላለን። በለውጡ በነበረበት ከመምጣቱ በቀደመው ጊዜ የነበሩ የማክሮ ኢኮኖሚ አለመረጋጋት ችግሮችና ወደ ቀውስ ለማምራት የነበሩ የእዳ ጫና የበዛበት በርካታ ችግሮች የሚታይበት ኢኮኖሚው በብዝሃ ዘርፍ አንድ እንዲያድግ ለማድረግ እድሎች ተሰጥተዋል። እንደቀደመው ግብርናው ቀድሞ ከዛ ኢንዱስትሪ ይቀጥላል አይነት አይደለም። በብዝሃ ዘርፍ በተለይም አምስት አማዶች ተለይተው በቱሪዝሙ፣ በማዕድን ዘርፍ፣ በማኒፋክቸሪንግ እንዲሁም ደግሞ በግብርናና በዲጂታል ወይም ደግሞ በ IT ዘርፉ በርካታ እድገቶች ተሳስረው እንዲሄዱ በብዝሃ ዘርፍ ለማድረግ የተሰሩ ስራዎች በርካቶች ናቸው። ከዛ ባለፈ የማክሮ ኢኮኖሚን የማረጋጋት ስራዎች በስፋት ተሰርተዋል። ሀገር በቀል የሆኑ የኢኮኖሚ ማሻሻያዎችን በመተግበር እስከ ተሟላ ኢኮኖሚ ማክሮ ኢኮኖሚ ግንባታ ድረስ ወይም ደግሞ የተሟላ ትግበራ ድረስ ከመግባት ተዘልቋል ማለት ነው። በስራ እድል ፈጠራ እንዲሁም ደግሞ በተለያዩ በተለይም የ inflation ንና ከዛ ጋር የተገናኙ ጉዳዮችን በመቀነስ ረገድ ቀሪ ስራዎች ቢኖሩም ያንን ለማከናወን ግን ባለፉት ዓመታት ስለመሰራታቸው የተገለጸበት አግባብ አለ። ከዛ ባሻገር እንደምናውቀው በዲፕሎማሲው የተገኙ ትልቅ ስኬቶች አሉ። ኢትዮጵያ ብሔራዊ ጥቅሟን እንድታስጠብቅ በማድረግ ረገድ የብሪክስ ፕላስ እና የተለያዩ ከጎረቤት ሀገራት ጋር ያሉ ግንኙነቶችን የማስፋት ስራዎችም እንደዚሁ የተከወኑበት ነው። በማህበራዊ ዘርፍ፣ በትምህርት፣ በጤናም እንደዚሁ ትልልቅ የሚባሉ ስኬቶችን የተመዘገቡበት ዓመት ነው። ስለዚህ ዛሬ ይህ ጉባኤ ከዚህ በመቀጠል በቀጣይ ጊዜያቶች ይህንን በማጠናከርና አዳዲስ አቅጣጫና ፖሊሲዎች በፓርቲ ረገድም በመንግስት ረገድም ምን አይነት ነገር ሊያወጣ ይችላል የሚለው ተጠባቂ ነው ማለት ነው።
እናመሰግናለን ሮዛ፣ መልካም ጊዜ።
እንቀጥላለን ተመልካቾቻችን። ብልጽግና ፓርቲ በሁለተኛ መደበኛ ጉባኤው ለሀገርና ለሕዝብ የሚጠቅሙ ውሳኔዎችን ሊወስን እንደሚችል ኢቲቪ ያነጋገራቸው የአዲስ አበባ ነዋሪዎች ተናግረዋል። የኑሮ ውድነትን የሚያረጋጋ፣ ሰላምና ደህንነትና ሌሎች የህብረተሰቡ ጥያቄዎችን መመለስ የሚያስችሉ ውሳኔዎችን እንደሚጠብቁ ነው ነዋሪዎቹ የተናገሩት። አስተያየቶቻቸውን ሰይፉ ገብረ ጻድቅ አሰባስበዋል።
እታችኛው ወለል ላይ ያሉ አካላት፣ በተለይ በዝቅተኛ ኑሮ የሚኖሩ አካላት ከዚህ እለት እለት ከሚጠቀሙ የፍጆታ እቃዎች ጋር ተያይዞ የሚያረጋጋ ነገር፣ እነሱን ያማከለ ነገር ይፈጠራል ብዬ አስባለሁ በዚህ ጉባኤ ላይ። ሁለተኛ፣ እንደ መንግስት ሰራተኛ የተደረጉ ማሻሻያዎች አሉ። እኔ መንግስት ሰራተኛ ነኝ። እነዛን የሚያከሉ፣ ምክንያቱም አሁን ላይ አብዛኛው የመንግስት ሰራተኛ ተከራይቶ ነው የሚኖረው። ስለዚህ ከኢኮኖሚ ጋር መወዳደር ስላልቻለ እነዚህን የሚያማከሉ ነገሮች በዚህ ጉባኤ ላይ ይወሰናል ብዬ አምናለሁ። እንዲወሰንም ጠይቃለሁ።
መንግስት ብዙ የልማት ስራዎችን እየሰራ ነው ያለው። ይህንን በጣም የምናበረታታውና ሊቀጥል የሚገባ ነው። በጣም ብዙ ታፍነው የነበሩ ግን ሳይሰራባቸው የቆዩ ብዙ በርካታ ስራዎች ተሰርተዋል። ለወጣቶች እድል ተፈጥሯል። በዛ ልክ ደግሞ ሰው ግንዛቤ እንዲኖረው ይሄ የመጣው ለውጥ፣ ይሄ የመጣው ልማት ለኔ ነው የኔ ነው የሚለው እሳቤ እንዲኖረው የማስረጽ ነገር መኖር መቻል አለበት።
በተለይ አሁን ከተማ ላይ እኛ አሁን ከቤት ኪራይ አንጻር መኖርም የማንችልበት ደረጃ ላይ እየደረስን ያለ ነው እና ስለዚህ እዚህ ላይም አሁን የተጀመረ ጅምሮች ነገሮች አሉ። የማይክሮ ኢኮኖሚውን ለማሻሻል መንግስት የወሰዳቸው እርምጃዎች አሉ። እነሱ እንዳለ ሆኖ ግን በጣም ኑሮ ውድነቱ ላይ በደንብ አድርጎ ቢሰራበት የሚል ነገር አለ። በተለይ ከተማ ላይ የቤት አቅርቦትን ጉዳይ ቢመለከታቸውና
ጉባኤው ብዙ ነገሮች ይጠበቃሉ። በተለይ የሕዝብን ችግር ሮሮ፣ የኑሮ ውድነት፣ ሰላምና ጸጥታውን ጉዳይ በተመለከተ ብዙ ውሳኔ ያሳልፋል ብዬ ገምታለሁ። ምክንያቱም የሕዝብ ነው፣ ከሕዝብ የተውጣጡ ናቸው፣ የሕዝብ አደራ የተሸከሙ ናቸው። የሕዝቡን ችግር ሮሮ ያውቃሉ ብዬ ስለምገምት እዛ ላይ ያለውን ችግር ተነጋግረው ተወያይተው በርካታ ውሳኔዎችን ያሳልፋሉ ብዬ እንደ ነዋሪነት እጠብቃለሁ።
ለዘመናት ተጠግተው የሚኖሩ ከቤተሰቦቻቸው ጋር ማለት ነው። አሁን በሚለማው የኮሪደር ልማት ምክንያት የተፈናቀሉ ብዙዎች አሉ። በዚህ አጋጣሚ አንዱ እኔ ነኝ። ስለዚህ ለእነዚህ ሰዎችም ይህ ውሳኔ ፈጥኖ አንድ ውሳኔ ትልቅ ውሳኔ ይወስናል ብዬ አምናለሁ። ምክንያቱም አኗኗራችን የነበረው አንድ ቦታ ታጭቆ በእናት ቤት በእህት ቤት ተደራርበው ነውና እነዚህ ሰዎች ከአቅማቸው በላይ አሁን ላይ በጣም ከፍተኛ የሆነ የቤት ኪራይ ጫና አለ። እነዚህ ሰዎችን አረጋግቶ ብልጽግና የጀመረውን የቤት ልማት ፕሮጀክት ማስቀጠል አለበት ብዬ አምናለሁ።
ጉባኤው ላይ ትልቁ የሰው ልጅ በጣም ራስ ምታት ሆኖበት ያለው የኑሮ ውድነት ነው። ኑሮ ውድነት በጣም ሰው ከአቅሙ በላይ የሆነበት ሁኔታ ስላለ ከዚህ ጉባኤ የኑሮ ውድነት፣ የገበያው መረጋጋት ቢኖርልን ጥሩ ነው። ሰው ሰላም ካገኘ፣ ኑሮ ከተረጋጋለት መንግስትን እየደገፈ የሚኖርበት ሁኔታ ስላለ ይሄ ቢወሰንልን መልካም ነው የሚል ነኝ።
ኢትዮጵያ እንደተባለውም በጣም የባህር በር ያስፈልገናል፣ የሚያስፈልጋት ሀገር ናት። ስለዚህ ከዚህ አንጻር እሱ ላይም ፓርቲው ሻል ያለ የተሻለ ውሳኔ ወስኖ ቀጣዩ generation ደግሞ ከዚህ የተሻለ ኑሮ የሚኖርበትንም አቅጣጫ አስቀምጦ ቢወጣና ቢወስን የሚል ሀሳብ አለኝ።
መንግስትንም ከመሳሪያ ካነገቡ አካላቶች ጋር ማቀራረብ፣ ማገናኘት፣ ችግራቸውን በሰላም ቢፈቱ። እኔ በሰላም እጦት አገር ይገነባል ብዬ አልገምትም። ምክንያቱም ሰላም ከሌለ ትርፍ የለም፣ ኑሮ የለም፣ አስቸጋሪ ሁኔታ ነው የሚፈጠረው። በዚህ በሰላም ማጣቱ የሚጠቀሙት እኔ መሳሪያ አምራቾች ናቸው ብዬ ነው የምገምተው። ሌላ ማንም ተጠቃሚ አይኖርም።
የጽዳት ደሞዝ የሚታወቀው ነው። ምንም ድጎማ ቢጨመርለት፣ የጥበቃ ደሞዝ የሚታወቅ ነው። ምንም ድጎማ ቢጨመርለት። ከዚያ ደግሞ መንግስት የማያውቃቸው የግል ሰራተኞች አሉ። በግለሰብ የሚበዘበዙ፣ በግለሰብ የፈለገውን ከፍሎ በፈለገው ዋጋ የሚያሰራቸው፣ በዚህ ስምምነት ከሌለህ ለቀህ መሄድ ትችላለህ እየተባለ በዚህ ምድር ላይ የሚጉላላ ብዙ ችግርተኛ አለ። ይሄንን ያመጣው ምንድነው? የኑሮ ውድነት ነውና መንግስት እዚህ ቦታ ላይ ቆም ብሎ ቢያስብ።
የልቡን መናገር መቻል አለበት። በሚዲያውም ይሁን በምን ያለውን ህሳቤ የሚፈልገውን ፓርቲ መደገፍ፣ በትጥቅ ትግል ያሉትንም እሳቢያቸው ምንድን ነው የነሱ የሚፈልጉት የሚለውን ቁጭ ብሎ በጠረጴዛ ዙሪያ ከተነጋገረ ዞሮ ዞሮ እቺን ሀገር የመምራት እቺን ሀገር የማሳደግ ነው እና የሁሉም እንትን ሀሳብ ይህንን የምንደግፈው ነው። ቢስማሙ ቢግባቡ።
የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ዛሬ ከደቂቃዎች በኋላ ይጀምራል። ለ3 ቀናት የሚካሄድ ነው የሚሆነው። ከቃል እስከ ባህል በሚል መሪ ሀሳብ በሚካሄደው በዚህ ጉባኤ ላይ በርካታ ውሳኔዎች እንዲሁም ደግሞ ወሳኝ አቅጣጫዎች ይተላለፋሉ ተብሎ ይጠበቃል። በጉባኤው ላይ ከፓርቲው አባላትና አመራሮች በተጨማሪ የጎረቤት እንዲሁም ደግሞ የብሪክስ አባል ሀገራት እህት ፓርቲዎችም እንደሚሳተፉበት ነው የተገለጸው። እንደው እንደ አጠቃላይ ዝግጅቱ ምን ይመስላል፣ ምን ይጠበቃል የሚለው ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን አሸናፊ እንዳለ በቀጥታ መስመራችን ላይ ነው የሚገኘው። አሸናፊ እንዴት ውለሃል? ቀደም ሲልም መረጃዎችን አጋርተህን ነበረ። እንደው የብልጽግና ፓርቲ ጉባኤ ከደቂቃዎች በኋላ ይተላለፋልና አጠቃላይ ያለው ዝግጅት ምን ይመስላል? ምንስ ውሳኔዎች ይጠበቃሉ?
አመሰግናለሁ። የብልጽግና ፓርቲ በአንደኛ መደበኛ ጉባኤው ለሕዝብ የገባው ቃል አተገባበር ምን ይመስላል፣ ምን አይነት ውጤቶች ተገኝተዋል፣ የነበሩ ስኬቶችስ ምንድን ናቸው የሚለው መገምገምና በቀጣይ ደግሞ እንደ ሀገር ባጋጠሙ በተለይ ሁለንተናዊ እድገትና ብልጽግናን ለማረጋገጥ በተጀመሩ ስራዎች ውስጥ ያጋጠሙ ተግዳሮቶች ምንድን ናቸው፣ እንዴት እንሻገራቸው የሚለውን መምከር ላይ ዋነኛ ትኩረቱን ያደርጋል የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ። እንደሚታወቀው እንግዲህ ፓርቲው ከገባው ቃል በኋላ የተለያዩ ውጤታማ ስራዎችን ሰርቷል። ቀደም ሲል እንግዲህ ባልደረባዬ ሮዛ እያነሳች ነበረ። እነዚህ ስኬቶች ደግሞ ያለምንም ተግዳሮት የተገኙ አይደሉም። የተለያዩ ተግዳሮቶች አሉ። ዛሬም እንደ ሀገር ልንሻገራቸው የሚገቡ በርካታ ስራዎች ይጠበቃሉ። እነዚህ ስራዎች ላይ ደግሞ ምን አይነት አዳዲስ አቅጣጫዎች ያስፈልጋሉ፣ ምን አይነት አዲስ ባህልን እንከተል በሚለው ላይም እንዲሁ ሌላኛው ትኩረት ይደረጋል። ከቃሉ መረዳት እንደምንቻለው በዛሬው መደበኛ ጉባኤ ላይ ከቃል እስከ ባህል የተሰኘ መሪ ቃል ነው የተሰጠው። ይህ ደግሞ ብልጽግና ፓርቲ እንደምናውቀው እንግዲህ በተለያዩ ጊዜያቶች ፓርቲዎች አዳዲስ አሰራሮችን፣ አዳዲስ ተግባራዊ የሚደረጉ ስራዎችን ያመጣሉ። ነገር ግን ባህል ሆኖ መቀጠል አይችሉም። ከዛ በኋላ የሚመጣው ፓርቲውም ደግሞ አዲስ ስራን እንጂ ከዚህ ቀደም የተጀመረውን ስራ ማጠናከር ላይ እምብዛም አይታይም በዓለም አጠቃላይ ፖለቲካ ውስጥ ብንመለከት። ነገር ግን ብልጽግና የሚሰሩ ስራዎች ከቃል አልፈው ደግሞ እስከ ባህል መሆን አለባቸው በሚል ሀሳብ ነው እንግዲህ የተለያዩ ስራዎችን እያከናወነ የሚገኘው። በዛሬው ዕለት በተጀመረው በዚህ መደበኛ ጉባኤ ላይም ይህንን አጠናክሮ ማስቀጠል በሚቻልባቸው ጉዳዮች ላይ ሰፊ ውይይት ተደርጎ ይጠበቃል። እንግዲህ የዚህ ጉባኤ ተሳታፊዎች አጠቃላይ በተለያዩ ጊዜያቶች ሲደረጉ የነበሩ ውይይቶች አሉ። ነገር ግን ከተለያዩ የሀገሪቱ ክፍል የተውጣጡና የሚወክሉ በድምጽ የሚሳተፉ አባላት ናቸው በዛሬው ዕለት የሚሳተፉት። ከተለያዩ ሀገራት የመጡ የፓርቲ እህትና ወንድም ፓርቲዎችም በዛሬው ዕለት ይህንን አጠቃላይ መደበኛ ጉባኤ የሚካፈሉ ነው የሚሆነው። በዚህ በመደበኛ ጉባኤ ላይ ፓርቲው ለተከታታይ ጊዜያታት እንግዲህ የሚመሩ ፕሬዝዳንትና ምክትል ፕሬዝዳንቶች ይመረጣሉ። ስራ አስፈጻሚዎችም እንዲሁም ከፍተኛ የፓርቲ አመራሮች የሚመረጡ ነው የሚሆነው። አጠቃላይ ያለውን እንግዲህ መርሃ ግብር ወደ እናንተ የምናደርስ ነው የሚሆነው። ለአሁን ያለው መረጃ ይህንን ይመስላል።
እናመሰግናለን አሸናፊ፣ መልካም ጊዜ።
እንቀጥላለን ተመልካቾቻችን። ሰላምን የማጽናት የሕዝብ ጥያቄዎች ላይ ትኩረት የሚያደርጉ ውሳኔዎችን ከብልጽግና ፓርቲ ጉባኤ እንደሚጠብቁ የእንጅባራ ከተማ ነዋሪዎች ተናግረዋል። ራሄል ፍሬው አስተያየቶቻቸውን አሰባስባለች።
በጉባኤው የምጠብቀው በጣም በርካታ የሆኑ ውሳኔዎች፣ በርካታ የሆኑ ያደጉ ችግሮችን በተለይ ከአሁን በፊት የነበሩ ችግሮችን ሊፈታ የሚችል ውሳኔዎች ይወሰናሉ ብዬ አስባለሁ። በፖለቲካው ዘርፍ፣ በኢኮኖሚው፣ በማህበራዊ ዘርፍም የተለያዩ ውይይቶች ይደረጋሉ ብዬ አስባለሁ። አጠቃላይ አሁን ከገባንበት ችግር የምንወጣበት መንገድም ጭምር ይኖራል ብዬ አስባለሁ።
ከብልጽግና ፓርቲ የሚጠበቀው የህዝቦችን ጥያቄ መመለስ ነው። ያው የሰላም እጦት አለ። የሰላም እጦት በጠረጴዛ ዙሪያ ተወያይቶ ወደ ሰላሙ እንዲመለስ ሁሉንም ነገር የበላይነቱን በመውሰድ የህብረተሰቡን ከዳር እስከ ዳር ድረስ ምን ጥያቄ ያለው የሚለውን ነገር ተቀባይነቱን ወስዶ ምላሽ መስጠት ነው።
በአንድ በኩል ይህንን የኢኮኖሚ ስርዓት እንዴት አድርገን በተረጋጋ መንገድ እንምራው የሚለው ጎልቶ ይወጣል ብዬ አስባለሁ። በሌላ በኩል ደግሞ በኢትዮጵያ ደረጃ አሁን ላይ እየተነሱ ያሉ ጥያቄዎች አሉ። ከህገ መንግስቱ ጀምሮ ያንን በምክክር ኮሚሽን በጠረጴዛ ዙሪያ ውይይት የሚደረግበትን ስልት ጭምር አቅጣጫ ያስቀምጣል ብዬ አስባለሁ።
ከጉባኤው የንግዱ ማህበረሰብ ያው ሰላም ያለንበት ሁኔታ ትንሽ አስቸጋሪ ወቅት ስለሆነ ሰላም እንፈልጋለን። ሰርተን መብላት፣ ሀገራችን ሰላም እንዲሆንልን ወጠን መግባት እንፈልጋለን። ያው ሰላም እንዲሆንልን እንፈልጋለን።
የአገው ፈረሰኞች በዓል እንደሚታወቀው ሁሉ ለረጅም ጊዜ የቆየ የ83 ዓመት ያስከበረ የአንድነት፣ የሰላምነትና የእኩልነት እና የልማት ማህበር ነው። ትልቅ እድሜ እንዳለው ሁሉ ሰፊ ማህበረሰብ ጭምር ያቀፈ ከ62,700 በላይ አባላት ያለበት ማህበር ነው እና ሁልጊዜም ያው ከመንግስት ጎን በመቆም ሁሉንም ነገሮች በሰላም እንዲፈቱ ያለውን አስተዋጽኦነት ያደርጋል። በቁጥር አንድ ልክ የአገው ፈረሰኞችን አሁን በቋሚነት ከ7 ዓመት ወደዚህ ከማህበሩ በተጨማሪ መንግስት እጁን አግብቶ እየሰራና ለዓለም ዩኔስኮ ለማስመዝገብ እያደረገ ያለው ነገር ትልቅ አስተዋጽኦነት አለው።
ከዚሁ ጉዳይ ጋር በተገናኘ ተጨማሪ መረጃ እንዲያጋሩን ሐዋሳ ከሚገኘው የኢቢሲ ስቱዲዮ እንግዳ ጋብዘንላችኋል። እንግዳችን በሐዋሳ ዩኒቨርሲቲ የፕሬዝዳንት ጽሕፈት ቤት ኃላፊና የሕዝብ አስተዳደር ምሁር አየለ አዳቶ ናቸው። እንግዳችን ጤና ይስጥልን፣ እጅግ አድርገን እናመሰግናለን ስለ ጊዜዎት ስለሚሰጡንም ሀሳብ። ዛሬ ከደቂቃዎች በኋላ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ይጀምራል። የተለያዩ ሀሳቦች ይነሱበታል ተብሎ ይጠበቃልና እንደው ከሀገሪቱ ወቅታዊ ሁኔታ አንጻር በዋናነት በዚህ ጉባኤ የሚጠበቁ ነገሮች ምንድን ናቸው?
በጣም አመሰግናለሁ። እንግዲህ ብልጽግና ፓርቲ ዛሬ ሁለተኛውን ጉባኤውን ነው የሚጀምረው። እንግዲህ ብልጽግና ፓርቲ እንደ ቅድም አንቺም እንደጠቀስክው መሪ ቃል አድርጎ ከቃል እስከ ባህል በሚል ሀሳብ ነው ብልጽግና ጉባኤውን እያከናወነ ያለው። ብልጽግና ለሕዝብ የገባውን ቃል በተግባር የሚያሳይበት ፓርቲ ነው እና ይህን አሰራር አጠናክሮ ለመቀጠል እየሰራ ያለበት ሁኔታ እንዳለ ይታወቃል። ከዚሁ ጋር ተያይዞ በገባው ቃል መሰረት ያተረፍናቸው ትሩፋቶች በርካቶች ናቸው። በተለይ በኢኮኖሚው ዘርፍ ላይ የኢኮኖሚ እድገቱ ሲታይ ይበል የሚያሰኝ እንደሆነ ይታወቃል። በማህበራዊ ዘርፉም በተለያዩ መስኮች በትምህርትም በጤናውም ዘርፍ ላይ እየታዩ ያሉትን ለውጦችና ስኬቶቹ ይበል የሚያሰኙና የሚያስመሰግኑ ናቸው። እንዲሁም ደግሞ በማህበራዊውም በኢኮኖሚውም በቀጠናዊውም በዲፕሎማሲውም ዘርፍ ላይ በተለይ ሀገራችን የብሪክስ አባል እንድትሆን በባህር በር ላይ የታገለ የተሰራው ስራዎች የሚያስመሰግኑ ናቸው። ይህ ሲባል ግን በሀገራችን በርካታ ችግሮች አሉ የተደቀኑባት ፈተናዎችም እነዚህ ፈተናዎችን እያለፈ የመጣ እንደሆነ ይታወቃል። በተለይ ዞር ብለን ስንመለከት ሀገራችን አሉ የተባሉ ፈተናዎችን ነው ተጋርጦባት የተፈተነች የተሻገረች የመጣችው። በዋናነት የሚጠቀሱ በተለይ ከትርክት ከታሪክ ጋር ያሉ ችግሮች፣ ከህብረ ብሔራዊ አንድነታችን አስጠብቆ ከማለፍ ጋር ያሉ ችግሮች፣ በእኛ ሀገራችን ውስጥ በተለይ በሁለት የተወጠርን ህዝቦች ነን ያለ ነው። በጀብደኛና በቂመኛ ህዝብ መካከል ማለት ይቻላል። እኔ በላይ ነኝ፣ የኔ ጎሳ፣ የኔ ሃይማኖት፣ የኔ ብሔር የበላይ ነው በሚል አስተሳሰብና የበታችነትም ስሜት ያለው የኔ ብሔር ተረገጠ፣ የኔ ብሔር ተወቀሰ፣ የኔ ጎሳ፣ የኔ ሃይማኖት የሚል ቂመኛ ትውልድ ነን። እንግዲህ በሁለት ጎራ ውስጥ ያለን ሰዎችን በጀብደኛውና በቂመኛ ትውልድ ውስጥ ያለው ሰዎች ነን። እነዚህ ፈተናዎቻችን ሆነው ነው ያሳልፉት አሁንም እየቀጠሉ ያሉት። ሌላው ደግሞ እንግዲህ ከስነ ምግባር ጋር ተያይዞ በሙስና፣ በስርቆት፣ በሌብነት በርካታ ፈተናዎችን እያለፈች ያለችበት ሁኔታዎች አሉ። ህግን ከማስከበር አንጻር፣ ህግ የበላይነትን አምኖና ተቀብሎ ተግባራዊ ከማድረግ አንጻር፣ ከመኖር አንጻር ሀገራችን በርካታ ፈተናዎችን እየተጋረጠባት ያለች ሀገር ናት። በዚህ ሁኔታ ነው እንግዲህ ስኬቶቻችንን አስመዝግበን አሁን ወዳለነው ምዕራፍ የመጣ ነው። በዚህ ምዕራፍ ላይ ግን አሁንም ቢሆን ብልጽግና ፓርቲ ወሳኝ ነገሮችን ማድረግ ይጠበቅበታል፣ ውሳኔዎችን ማሳለፍ ይጠበቅበታል ብዬ አምናለሁ። በተለይም የሰከነ የፖለቲካን መረጋጋት እንዲኖር በሀገራችን ወሳኝ ስራዎችን እና ወሳኝ ውሳኔዎችን ማስተላለፍ አለበት። ይሄ አንዱ ችግራችን ስለሆነ፣ ሌላው ደግሞ ከሰላምና መረጋጋት ጋር ተያይዞ ግጭቶችን ከማስወገድ አንጻር፣ ሰላምን በዘላቂነት ከማረጋገጥ አንጻር፣ ህዝባችን ደህንነቱና ሰላሙ ተጠብቆ እንዲኖርና እንዲንቀሳቀስ፣ እንዲሰራ፣ እንዲያለማ ከማድረግ አንጻር በርካታ ስራዎችና ውሳኔዎች ያስፈልጋሉ። በዚህ ዙሪያ ላይ ብልጽግና ፓርቲ ወሳኝ ነገሮችን ተነጋግሮ ውሳኔ ያስተላልፋል ብዬ አስባለሁ። ምክንያቱም ሰላም ያለበትን ነው እንግዲህ ሰላም ሳይኖር ልማት አይኖርም። ልማታችንን ለማሳደግ ወይም ደግሞ ለማስቀጠል፣ ብልጽግና ለማረጋገጥ ሰላም ወሳኝ ስለሆነ የዜጎችን ሰላም አስጠብቆ ማለፍ እጅግ በጣም ወሳኝ ስለሆኑ እነዚህ ነገሮች ላይ ትኩረት መስጠት አለበት። ሌላው ቀጠናዊ ትስስሮቻችን አንጻር ነው። እንግዲህ ቀጠናዊ ትስስሮቻችን ህዝባዊ ጥቅሞቻችን መሰረት ያደረጉ ስራዎች ናቸው። በእርግጥ እየተሰሩ ያሉ በርካታ ስራዎች እንዳሉ አውቃለሁ። እነዚህ ስራዎቻችን ወሳኝ ስራዎች ናቸው። እነዚህን አጠናክሮ ለማስቀጠል፣ ሌሎችም ደግሞ ቀጠናዊ ትስስሮች ለመፍጠር፣ ዲፕሎማሲያዊ ስራዎቻችንን አጠናክሮ ለማስቀጠል እንደ ድርጅት በርካታ ስራዎችና ውሳኔዎች ያስፈልጉታል።
መልካም
ስለዚህ የህዝብን ጥቅም ባስጠበቀ መልኩ ተግባራዊ ማድረግ አለበት ብዬ አምናለሁ። እነዚህና ሌሎች ውሳኔዎችን ከስራ አጥነት ጋር ከሌብነት ጋርም ተያይዞ ወሳኝ ውሳኔዎችን ያስተላልፋል ብዬ አምናለሁ።
መልካም፣ በጣም እናመሰግናለን። በሐዋሳ ዩኒቨርሲቲ የፕሬዝዳንት ጽህፈት ቤት ኃላፊና የህዝብ አስተዳደር ምሁር አየለ አዳቶ፣ መልካም ቀን ይሁንልዎት።
ይህንኑ ጉዳይ ይዘን እንቀጥላለን ተመልካቾቻችን። የብልጽግና ፓርቲ ሁለተኛ ጉባኤውን ከደቂቃዎች በኋላ ይጀምራል። ይህንኑ ጉዳይ ደግሞ የኢትዮጵያ ቴሌቪዥን ኢቢሲ በተለያዩ የሚዲያ አማራጮቹ በቀጥታ ያስተላልፋል። ከወዲሁ እንድትከታተሉት እንጋብዛለን። እንቀጥላለን ተመልካቾቻችን። የብልጽግና ፓርቲ በሚያካሂደው ጉባኤ መልካም አስተዳደርን ማስፈን በሚያስችሉ ጉዳዮች ላይ ጠንካራ ውሳኔ ማስተላለፍ እንዳለበት የወላይታ ሶዶ ከተማ ነዋሪዎች ተናገሩ። ሰላም ለሁሉም ነገር መሰረት በመሆኑ የዜጎችን ደህንነት ለማስጠበቅ የሚወሰዱ እርምጃዎችም ጠንካራ ሊሆኑ እንደሚገባ ነዋሪዎቹ ተናግረዋል። ተመስገን ተስፋዬ አስተያየቶቻቸውን አሰባስበዋል።
እስካሁን በነበረው ጉዞ ትልቁ ፈተናው ሰላም ማጣት ነው። ይሄ የሰላም ማጣት ጉዳይ ተከታታይ ሆኖ ቀጥሏል። ይሄ የሚቋረጥበት፣ ህዝብ ሰላም የሚያገኝበት፣ እንደ ልብ ተንቀሳቅሶ መስራት የሚችልበት፣ በአገር አንድነት ጉዳይ ላይ ሁሉም ዜጋ የራሱን ሚና የሚጫወትበት አቅጣጫ ይዞ በቀጣይ ማስተካከያ ቢያደርግ ዋና አጀንዳ ነው ብዬ አስባለሁ።
አጠቃላይ ኑሮ ውድነቱን በተመለከተ መንግስት ጣልቃ ገብቶ ገበያውን የሚያረጋጋበት፣ ሰው በልቶ ጠጥቶ ማደር መቻል አለበት። ስለዚህ ይህን በተመለከተ በጉባኤው የተሻለ ውሳኔ፣ ለውጥ የሚያመጣ ውሳኔ ይመጣል ብለን ነው የምንጠብቀው።
መጀመሪያ በጥልቀት መታየት ያለበት፣ በስፋት መታየት ያለበት መልካም አስተዳደር ሰፍኖ ህብረተሰቡ ማየትን ይፈልጋል። ከፓርቲው ጉባኤ፣ ከብልጽግና ፓርቲ ጉባኤ የሚጠበቅ ነገር ምንድን ነው? መጀመሪያ መልካም አስተዳደርን ማስፈን።
ለወጣቱ እንደ ኢትዮጵያ ስራ እድል ፈጠራ አዲሱ እይታ ቢፈጠርና ጠንከር ያለ ውሳኔ ቢተላለፍ የሚል እይታ አለኝ።
ዋናው ትኩረት መስጠት አለበት ብዬ ማስበው ገበያን ቁጥጥር በማድረግ፣ awareness በመፍጠር ህብረተሰቡ በአገባቡ ለመንግስትም የሚሆነውን ድርሻ ራሱን ደግሞ ለመቻል በአገባቡ እንዲሰራ የማድረጉ ነገር ከመንግስት ይጠበቃል።
ሰላምን በማስመልከት የሰላም ዋጋ ምን እንደሆነ፣ ለሰላም ሰው ሁሉ ተሳታፊ እንዲሆን፣ ሰላም ለሀገር እድገት ደግሞ ወሳኝ ስለመሆኑ እዛ ላይ ህዝብን የማሰማት ስራ፣ ስለ ሰላም የማስተማር ሁኔታ ቢያስተላልፍ ጥሩ ነው ባይ ነኝ።
ዜና ኢትዮጵያ ከመላው ኢትዮጵያ በተለያዩ ዘገባዎች ከእናንተ ጋር ቆይታ ማድረጉን እንደቀጠለ ነው። የብልጽግና ፓርቲ ከቃል እስከ ባህል በሚል ሁለተኛ ጉባኤውን ዛሬ ከሰዓት ይጀምራል። እስከ እሁድ ድረስ የሚቀጥል ነው የሚሆነው። የተለያዩ ሀገራዊ ጉዳዮች ይነሱበታል ተብሎ ይጠበቃል። ይህንን ጉዳይ ታሳቢ አድርገን የተለያዩ ዘገባዎችን ልናጋራችሁ ነው።
ከዚሁ ጋር በተገናኘ ደግሞ እዚህ ስቱዲዮአችን እንግዳ ጋብዘናል። ተመልካቾቻችን፣ እንግዳችን የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ዶክተር ካሳሁን ጎፌ ናቸው። ከእሳቸው ጋር አጠር ያለ ቆይታ ይኖረናል። እጅግ አድርገን እናመሰግናለን እዚህ ድረስ ስለመጡ እንግዳችን። የዛሬ ከሰዓት የሚጀምረው የፓርቲው ጉባኤ በዋናነት ምን ምን ውሳኔዎች ይተላለፉበታል ተብሎ ይጠበቃል?
እንግዲህ ከቃል እስከ ባህል በሚል መሪ ቃል ለሁለተኛ ዙር ሁለተኛ መደበኛ ጉባኤያችን ዛሬ ከሰዓት በኋላ በይፋ ይጀመራል። ጉባኤው ከሚኖሩት አጀንዳዎች መካከል አንዱ ከጉባኤ እስከ ጉባኤ የተከናወኑ የፓርቲው የአፈጻጸም ሪፖርት ተገምግሞ የሚጸድቅ ነው የሚሆነው። አቅጣጫዎች የሚቀመጡለት ነው የሚሆነው። ሁለተኛ በፓርቲው ስነ ምግባርና ኢንስፔክሽን ኮሚቴ የተዘጋጀው እንደዚሁ ተመሳሳይ ሪፖርት ቀርቦ የሚጸድቅበት ነው የሚሆነው። በሶስተኛነት ደረጃ የተለያዩ ደንብ ማሻሻያዎችም ጭምር ታሳቢ ተደርገው የፓርቲው መተዳደሪያ ደንብ ላይ የሚደረጉ የተወሰኑ ማሻሻያዎች ይኖራሉ። በአራተኛ ደረጃ የማዕከላዊ ኮሚቴና የስራ አስፈጻሚ ኮሚቴ ምርጫ እንዲሁም የስነ ምግባርና ኢንስፔክሽን ኮሚቴ ምርጫ የሚከናወን ነው የሚሆነው።
ያለፉት 6 ዓመታት ሰፊ ስኬቶች የተመዘገቡበት መሆኑ እንዳለ ሆኖ የታዩ ደግሞ ሰፊ ችግሮችም ነበሩና ከዚህ አንጻር ፓርቲው በቀጣይ እነዚህን ችግሮች ለመፍታት ጉባኤው ምን ያህል ፋይዳ ይኖረዋል?
እንግዲህ ጉባኤው በዋናነት የተገኙ መልካም ውጤቶችን የበለጠ ማጥለቅና ማስፋት በሚችልባቸው ጉዳዮች ላይ ይመክራል ተብሎ ይታሰባል። ብልጽግና ባለፉት 3 የጉባኤ ዓመታት ሰፋፊ ስራዎች ሲሰራ ቆይቷል። በፖለቲካ፣ በኢኮኖሚ፣ በማህበራዊ፣ በውጭ ግንኙነት እና ዲፕሎማሲ ሰፋፊ ውጤቶች የተመዘገቡበት ፓርቲ ነው። ነገር ግን የብልጽግና ጉዞ ከእጽ ጸዳ ምንም እንቅፋት ያላጋጠመን አይደለም። ምናልባትም እንቅፋት ውስጥ ሆነን ነው ችግሮች ስንሻገር ነበር ነው። እነኚህ ችግሮች ሰው ሰራሽና ተፈጥሯዊ ችግሮችም ጭምር የተስተዋሉበት ነው። አንበጣ በተወሰኑ ቦታዎች ላይ ድርቅ፣ ወረርሽኞች፣ ምኖች የነበሩበት ሁኔታም ጭምር ነው ቀይሮ ለውጤት የበቃው። በሌላ በኩል የፖለቲካዊ ጽንፈኝነት እና የራስን አስተሳሰብ በዲሞክራሲያዊ በሆነ መልኩ ለማስተናገድ የሚያስችል የሰለጠነ የ political ባህልና ልምምድ አለመኖር አንዱ ችግር ነው። ይሄ of course ትውልድ ተሻጋሪ የሆነ የባህል ግንባታ የሚጠይቅ ጉዳይ ቢሆንም አንዱ ፈተናችን ነው የነበረው። ሁለተኛው ከአገልግሎት አሰጣጥ ጋራ ያሉ ችግሮች ስር ነቀል ለውጥ የሚፈልጉ ጉዳዮች ናቸው። ያለ ምንም ምህረት ታግለን ማስተካከል ያለብን ጉዳይ ነው የሚሆነው። አገልግሎት አሰጣጥ ላይ እጅ መንሻ መቀበል፣ አገልግሎት ተደራሽ ያለማድረግ ችግሮች አሉ። ይህን ሊፈታ የሚችል ሰፋፊ እርምጃዎች የተወሰዱ ቢሆንም ከችግሩ ስፋት አንጻር በቂ አይደለም። እነኚህ ችግሮች ይቀረፋሉ ብዬ አስባለሁ። ሶስተኛው በአስፈጻሚ ተቋማት እና ክልሎች መካከል ተመጣጣኝ የሆነ እድገት አለመምጣትና ለማስፈጸም ያለ የአቅም ልዩነቶች እነኚህም እየጠበቡ የሚሄዱበት ሁኔታ ይኖራል ብዬ አስባለሁ።
መልካም ነው። እጅግ አድርገን ነው የምናመሰግነው ዶክተር ካሳሁን ጎፌ እዚህ ድረስ ስለመጡ ስለሰጡ ማብራሪያ
እኔ አመሰግናለሁ።
መልካም ጊዜ።
እናመሰግናለን።
Thank you።
ዜና ኢትዮጵያን እንቀጥላለን ተመልካቾቻችን። ብልጽግና ፓርቲ በሁለተኛ መደበኛ ጉባኤው በሁሉም የልማት መስኮች የተቀመጡ የልማት ግቦችን ለማሳካት የሚያግዙ ውሳኔዎችን ያሳልፋል ብለው እንደሚጠብቁ የሐዋሳ ከተማ ነዋሪዎች ተናገሩ። አስተያየት ሰጪዎቹ በተለይም በአንዳንድ የሀገሪቱ አካባቢዎች ያለውን የሰላም እጦት ለማስተካከል ተጨባጭ ውጤት የሚያመጣ ውሳኔ እንጠብቃለን ብለዋል። ሚካኤል ገዙ አስተያየቶቻቸውን አሰባስበዋል። ተከታትለን እንመለስ።
ለውጥ መንግስት ከመጣው ወዲህ በርካታ ስራዎች እየተሰሩ ናቸው። በርካታ ሪፎርሞች ተደርጓል። እንደ ሀገርም በርካታ ተስፋ ሰጪ ተግባራት ተፈጽሟል ብሎ መውሰድ ይቻላል። በዚህ ጉባኤም ባለፉት 2 ዓመት ተኩል የታቀዱ ተግባራት የተሳኩና ያልተሳኩትንም ለይቶ direction ያስቀምጣሉ ብለን እንጠብቃለን።
ከወደብ አንጻር የተጀመሩ እንደ መንግስት እንደ ፓርቲ የተጀመሩ ስራዎች አሉ። እነዚህ ተጠናክረው በተሻለ ሁኔታ በሁለተኛው ጉባኤ ላይ የበለጠ የሚያስቀጥልና ኢትዮጵያንም የበለጠ ከፍ የሚያደርግ ነገር ውሳኔዎች ይወሰናሉ ብዬ አስባለሁ።
የመነጋገር ባህላችንን አሁን የጀመርነውን አጠናክረን መቀጠል ያስፈልጋል። ችግሮቻችንን በጠረጴዛ ዙሪያ ብቻ እንድንፈታ እንድንነጋገር እድሉ already ተከፍቷል። ነገር ግን ከዚህም ባሻገር ማስፋት ያስፈልጋል።
በሀገሪቱ ሰላም ላይ ትልቅ ትኩረት ተሰጥቶ እንዲሰራ በየቦታው የታጠቁ አሁን ጥሩ ተስፋ የሚሰጡ ነገሮች አሉ። የታጠቁ ኃይሎች ወደ ሰላም እንመጣለን እያሉ እየመጡ ትጥቃቸውን እያስረከቡ ወደ ማሰልጠኛ እየገቡ ያሉበት ሂደት ነው ያለውና በቀጣይም የቀሩት ወደ ሰላም እንዲመጡ ትኩረት ተሰጥቶ እንዲሰራን የምፈልገው።
ስራ ፈጠራ ዙሪያ ላይ ያው መንግስት በተለያዩ ተቋማት ላይ በተለያዩ ዘርፎች ላይ ወጣትን አደራጅቶ ስልጠና እየሰጠ ነው ያለውና ይህንን ስልጠና እንደው ከባንኮች ጋር የብድር የማመቻቸት ስራ ቢሰራ ቆጥቦ የተሻለ ስራ መስራት ይችላል። መንግስት ያንን ቢያመቻችለት እና ይህ በተለያዩ አገር ክፍሎች ጋር እስከታች ወርዶ ቢስፋፋና ቢሰራ የወጣት የስራ አጥነትን ነገር እየቀነሰ ይሄዳል ብዬ አምናለሁ በግሌ።
መልካም አስተዳደር ችግሮች ያው በብዙ መልኩ የሚገለጹ ናቸው። ማህበረሰቡ ማግኘት የሚገባን አገልግሎት ከመንግስት ጋር እንዲያገኝ ምቹ ሁኔታዎችን መፍጠር ያስፈልጋል።